السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። عقيدة أهل السنة والجماعة ባላህ ፍቃድ ዛሬ የመጨረሻው ክፍል ይሆናል። فصل የመጨረሻው ክፍል ማለት ነው። ማጠቃለያው هذه العقيدة ይሄ እኮ ከዚህ በፊት የተጠቀሰው أركان الإيمان الستة ማለት ነው፣ ስድስቱ የእምነት ክፍሎች፣ السامية የበላይ የሆነች፣ المتضمنة ጠቅላይ የሆነች፣ لهذه الأصول ለእነዚህ መሰረቶች፣ العظيمة ታላላቅ የሆኑ መሰረቶች እኮ፣ تثمر ታስጨብጣለች እኮ፣ ታፈራለች እኮ፣ لمعتقدها ላመነባት ሰው እኮ ታፈራለታለች፣ ثمرات ፍሬዎችን፣ جليلة የተከበሩ የሆኑ፣ كثيرة ብዙ የሆኑን ታፈራለታለች። አሁን እያንዳንዳቸው ሊጨመቁ ነው። الإيمان بالله አይተናል። وملائكته وكتبه ورسله واليوم الآخر وبالقدر خيره وشره እያንዳንዳቸው የሚያፈሩት ፍሬ ሊዘረዘር ነው። فالإيمان بالله تعالى በ الله سبحانه وتعالى ማመን እኮ፣ وأسمائه በስሞቹ፣ وصفاته በመገለጫዎቹ ማመን እኮ፣ يثمر للعبد ለአንድ ባሪያ እኮ ታፈራለታለች። محبة الله እቺን አስምሩባት። አላህን መውደድ የሚገኘው የአላህ ስምና መገለጫዎቹን ስናቅ ነው። ለምሳሌ الله سبحانه وتعالى ወንጀል ሰርተን يا تواب ስንል ምን እያልን ነው? አንተ ተውበትን የምትለግሰውና ከዛም ደግሞ ባሪያዎችህን የምትምረው የሆንከው ጌታ፣ ሚምርህ ጌታ እንዳለ ካወክ ወንጀል ስትሰራ ተስፋ ነው የምትቆርጠው ወይስ ይበልጥ ተስፋህ በሱ ላይ ይጨምራል? ቆይ፣ ከወንጀልና ተስፋ ከመቁረጥ ከሁለቱ የቱ ነው ከባድ ወንጀል? ተስፋ መቁረጥ ባላህ ላይ፣ ተስፋ መቁረጥ ባላህ ላይ። ነቢዩ صلى الله عليه وسلم ምን አሉ? አንድ ባሪያ ወንጀል ይሰራል አሉ። አላህን ማረኝ ይላል። አላህ ምን ይላል? ባሪያው ወንጀል ሚምር ጌታ እንዳለው አውቆ ምህረት ጠየቀኝን ምሬዋለሁ ይላል። እዚህ ጋር ለም ሐዲሱ የሚቆመው አሁንም ወንጀል ይሰራል። አላህ ምን ይላል? ወንጀል ሚምር ጌታ እንዳለ አውቆ ማረኝ አለኝ፣ አሁንም ምሬዋለሁ ይላል። ለሶስተኛም ጊዜ ይሄ የህይወት ሙሉ ምናችን ነው። እኛ ሰዎች ነን፣ ወንጀል ምንሰራ አይደለንም። ወንጀል በሰራን ቁጥር ግን ሚምር መሐሪ የሚባል ጌታ እንዳለን ስለምናቅ ምን እናደርጋለን? ወደ እሱ ልባችን ዘንበል ይላል። መልካም ስራ ሰርተን ተርበን ውለን ሐጅ ፈጽመን የመጨረሻው ግብ ምንድን ነው? ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم። ይቀበለኛል የሚለው ተስፋ በትንሹ ስራህ ጀነትን ትከጅላለህ። ይቀጣኛል ደግሞ ስለምትል ወንጀልን አትዳፈርም። ቢያንስ ስትሰራው ምን ትሆናለህ? ጌታዬ ሆይ ማረኝ ብለህ ልብህም ያለቅሳል፣ አይንህም ያለቅሳል። ስለዚህ ይኸው فالإيمان بالله تعالى በ الله سبحانه وتعالى ማመን እኮ፣ وأسمائه በስሞቹ ማመን፣ وصفاته በመገለጫዎቹ ማመን፣ يثمر للعبد ለአንድ ባሪያ እኮ ያፈራለታል፣ ያስገኝለታል፣ محبة الله አላህን መውደድ። እሺ፣ وتعظيمه አላህን ማክበር፣ الموجبين የሚያስፈርዱ የሆኑ ምን للقيام بأمره واجتناب نهيه ያዘዘውን በመፈጸም ላይ የከለከለውን በመከልከል ላይ እኮ የሚያስፈርዱ ናቸው። ስለ አላህ ማወቅ፣ ስለ ስሞቹ፣ ስለ መገለጫዎቹ ማለት ነው። والقيام بأمر الله تعالى የአላህን ትእዛዝ መፈጸም እኮ፣ واجتناب نهيه እሱ የከለከለውን መከልከል እኮ፣ يحصل بهما በእነሱ ሰበብ እኮ ይገኛል። አላህን በማወቅ እኮ ነው አይደለ? ያዘዘንን የምንፈጽመው የከለከለንን የምንከለከለው። كمال السعادة ሙሉ የሆነን ተድላና ደስታ እኮ ያስገኛሉ። في الدنيا والآخرة በምድራዊ ሕይወትም ይሁን በሚቀጥለው ዓለም። እሺ፣ للفرد والمجتمع የሚለው ላይ አስምሩበት። ምን ሚሉ ስላሉ መጀመሪያ ሙስሊሙ ስልጣን ነው መያዝ ያለበት ከሁሉ በፊት የሚሉ ሰዎች አሉ የሉ? አንድ ሁለት ወይስ በሺ የሚቆጠሩ? በሺ የሚቆጠሩ። አላህ ምን አለ? መጀመሪያ ልንሰራ የሚገባው በነብሳችንም ይሁን በማህበረሰቡ ላይ የአላህ እምነት ሲስተካከል ተዉት ያንን አኼራ ትልቁን አገር፣ እቺ ተራዋ ዱንያ እንኳን ደስታ የሚገኝባት መቼ ነው?
ትክክለኛ እምነት ሲታመን ነው። ያለ ማስረጃ ማውራት አይቻልም አይደለ? አላህ ምን አለ? መን ዐሚለ ሷሊሐን መልካም የሰራ ሰው አለ፣ ሚን ዘከሪን ከወንድ፣ አው ኡንሳ ወይንም ከሴት፣ ወሁወ ሙእሚኑን እሱ አማኝ ሆኖ፣ ፈለኑሕየነሁ ሐያተን ጠይባ ውብ የተባለ መልካም የተባለ ኑሮ እኮ እናኖረዋለን አለ። ወለነጅዝየነሁም እንመነዳቸዋለን፣ አጅረሁም ምንዳቸውም፣ ቢአሕሰኒ ማ ካኑ ያዕመሉን ይሰሩ በነበረውም ደግሞ ጀነት ላይ የተለያዩ ደረጃዎችን እንሰጣቸዋለን አለ። ስለዚህ አንድ ግለሰብም ሊስተካከል የሚችለው አንድ ማህበረሰብም ሊስተካከል የሚችለው በኢማን ብቻ ነው። ዛሬ ግን የእምነት ጉዳይ ምን ተደርጓል? ይሄን ጉዳይ አታንሱት፣ ለአሁኑ ኺላፋችንን ትተን ሁሉም በየመስመሩ ይሂድ እየተባለ ነው አይደለም? ሁሉም በየመስመሩ ከሄደ እውነተኛ እስልምና እውነተኛ ወንድማማችነት አለ? ወንድሞቼ፣ ዛሬ እኮ እየተለያየን ያለነው ልብ በሉ፣ በአቂዳ ጉዳይ ነው። አላሁ ስብሓነሁ ወተዓላ ከሰማያት በላይ ነው፣ ከአርሽ በላይ ነው የሚል ትክክለኛ አማኝ አለ? ከፊሎች ምን ይላሉ? ከላይም የለም፣ ከታችም የለም፣ ከሰሜንም የለም፣ ከደቡብም የለም፣ ከምስራቅም የለም፣ ከምዕራብም የለም የሚሉ ደግሞ አሉ። አሉ የሉም? አሉ። ምን እየተባለ ነው? ዝም በሉ፣ እነሱም ይቀጥሉበት፣ እኛም እንቀጥልበት እየተባለ እንዴት እንቀጥላለን ነው ጥያቄ። በሶሃባዎች ዘመን ስለነበረው ነገራችሁ። ሰው ከሰው ጋር በምን እንደሚቀያየም ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ነበር? ጠጠርን አታፈናጥሩ አሉ። ልክ ብይ ህፃናት የሚጫወቱት ብይ እንዲህ በማፈናጠር አይደለ? ጠጠርን አታፈናጥሩ አሉ። ከዛ በኋላ አባት ለልጁ ይመክረዋል። የአላህ መልእክተኛ ጠጠርን አታፈናጥሩ ብለዋል እያለው እሱ ማፈናጠሩን ቀጠለ። ምን አለው? ላ ኡከሊሙከ አበዳ አለው። መቼም ቢሆን አላናግርህም አለው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጠጠርን አታፈናጥሩ፣ ይሄ ነገር ጠላትንም አይጎዳም አይን ቢያጠፋ እንጂ ብለዋል እያሉ አንተ የአላህ መልእክተኛ ብለውሃል እያልኩ ትቀጥልበታለህን አሉ። ዛሬስ ወንድሞቼ፣ ዛሬስ ሙስሊሟ ሴት ለካፊር ጓደኛዬ ፍቅር የምገልጽበት ነው ብላ መስቀል ያለው ጥቁር ክር ያለው በአንገቷ ላይ እንደ ሜዳሊያ ታጠልቅላታለች። እንዲህ አይነት እኮ የተጨማለቀ ክህደት ውስጥ ነው ያለነው። ወማ ቀተሉሁ ወማ ሰለቡሁ ወላኪን ሹቢሃ ለሁም፣ አልገደሉትም አልሰቀሉትም፣ ነገር ግን ተመሳሰለባቸው ይላል። የካህዲያንን ዓመት በዓል እንኳን አደረሳችሁ፣ ከዚህም አልፎ እንቁላል ዶሮ ገዝቶ ሄዶ መተባበር ምን ትለዋለህ? ዝም በሉ እየተባልን ያለ ነው። ምን ይባላል? ጭቅጭቅ አታስነሱ፣ ሰላማችንን ስጡን ይባላል። መች ሰላም አለ? እውነት እንነጋገር፣ ሰላም አለ? አሁን ባለንበት ዘመን ቤት ውስጥም ሰላም የለም፣ በአገርም ደረጃ ሰላም የለም። ነቢዩ ሰለላሁ ዐለይሂ ወሰለም ተጠየቁ ስለ ያእጁጅና ማእጁጅ መምጣት ተናግረው እቺን ያህል ተከፈተች በራቸው ሲሉ ተጠየቁ። ምን ተብለው? እኛ ውስጥ መልካም ሰዎች እያሉ እንቀጣለንን ተብለው ሲጠየቁ ምን አሉ እሳቸው? አዎ መጥፎ ሲበዛ እንቀጣለን አሉ። መጥፎ ነገር በዝቷል አልበዛም? ወንድሞቼ በዝቷል አልበዛም? እሺ የመጥፎ ነገሮች ሁሉ ቁንጮ ምንድን ነው? ሽርክ ነው። ከዛስ እያለ ደረጃ ደረጃ አለው አይደለ? ዛሬ ትኩረት የሚሰጣቸውን አጀንዳዎች እዩ። አብሽር ወንድሜ ግባ በቶሎ፣ ማን ነው ያፈረው ያ ነቢ ብሎ ይበልጣል መውሊዶ ከኢዶች ሁላ አንቱ ያ ረሱላላህ። ሁለቱን ዒዶች አላህ ነው የላካቸው፣ ዒድና አረፋን። አህባሾች ምን የሚል ነሺዳ ይዘው ወጥተዋል? ይበልጣል ከኢዶች ሁላ፣ አላህ ከደነገገው እኮ ይበልጣል። ስለዚህ አቡበክር አላወቀውም ይሄን የሚበልጥ ነገር፣ ዑመር አላወቀውም፣ ዑስማን፣ አሊ ሶሃባዎች አላወቁትም። እነዚህ ጫት ቃሚዎች አወቁት፣ እነዚህ አገር አጥፊዎች አወቁት። እስልምና እኮ አሁን እናንተ ለምታዩት ማለት ነው እየጠፋ ነው አይደለም? ዲን እየወደመ ነው አይደለም? መስጂድ ውስጥ ድሮ እኛ አናቅም፣ ማጨሻ ሲገባ ጫት ሲደረግ መስጂድ ውስጥ ሲቃም አይተናቅ ነበር ድሮ። ድሮ ምን ይባል ነበር? የዱዓ መሳሪያ ነው ይላሉ። ግን የሚቃመው የት ነበረ? ያለ ውዱ አይነካም ምናምን ምናምን ይበሉ፣ ግን መስጂድ ውስጥ አይቃመም ነበር። አሁንስ አሁን ምን ችግር አለባቸው? መስጂድ ውስጥ ቡና ይፈላል፣ መስጂድ ውስጥ ጫት ይቃማል። የአላህን ቤት እያረከሱ የአላህ ዲን የበላይ ተቆጣጣሪዎች እኛ ነን የሚሉ ሰዎች መጥተዋል። ከሃዲያን ደግሞ ምን ይሉላቸዋል? ነባሩ እስልምና እኮ ይሄ ነው ይላሉ። ስለኛ እስልምና እነሱ ነው የሚያውቁት? ካፊር ነው እንደኛን የሚፈርደን? እዛው ኩፍራቸውን ይዘው ይቀመጡ፣ አይምጡብን፣ አልሄድንባቸውም። ነባሩ የትኛው ነው? መጤው የትኛው ነው? እኛንን በቁርአን በሐዲት መንፈርደው። ስለዚህ ዝም ልንል አይገባንም። ወሚን ተመራት ልኢማኒ ቢልመላኢከቲ፣ በመላኢካዎች ከማመን የሚያስገኘው ፍሬ ውስጥ እኮ أولا የመጀመሪያው العلم ማወቅ እኮ ነው። بعظمة خالقهم የፈጣሪያቸውን ታላቅነት ማወቅ ነው። የ600 ክንፍ ባለቤት የሆነ ጅብሪልን አላህ እንደፈጠረው ነቢዩ ሰለላሁ ዐለይሂ ወሰለም ሲያዩት ከምስራቅ እስከ ምዕራብ የሚሸፍን ግዙፍ ፍጡርን የፈጠረ ማን አለ? ታላቁ አላህ አለ። አርሽን የተሸከሙ ስንት መላኢካዎች አሉ? አራት መላኢካዎች አሉ። መቼ? ዛሬ። የውመል ቂያማ ስንት ይሆናሉ? ስምንት ይሆናሉ። ሚካኢል አለ፣ ኢስራፊል አለ፣ መለከል መውት አለ፣ እነ ሪድዋን አሉ፣ እነ ማሊክ አሉ። ቁጥራቸውን አላህ እንጂ ማንም አያውቀውም። ለዚህ ማስረጃችን ምንድን ነው? ለዚህ ማስረጃችን ምንድን ነው? በይተል ማዕሙር ሰባተኛው ሰማይ ላይ ያለው ቤት መግቢያ ያለው መውጫ አለው። በቀን 70,000 መላኢካ ይገባል። አላህን ሲሰግዱለት ሲያመልኩት ይውላሉ። እስከ የውመል ቂያማ ድረስ ከተፈጠረባት ቀን ጀምሮ ቤተል ማዕሙር ድጋሚ chance አይደርሳቸውም። ስንትም በስንት እናባዛው። የነዚህ ሁሉ ፈጣሪ ነው። የክንፍ ባለቤቶች ናቸው። ግዙፎች ናቸው። ባለ ሁለት ባለ ሁለት፣ ባለ ሶስት ባለ ሶስት፣ ባለ አራት ባለ አራት፣ يزيد في الخلق ما يشاء። እንደነ ጅብሪል አይነቱን ደግሞ ባለ 600 ክንፍ አድርጎ የፈጠረ ታላቅ ጌታ እንዳለ ማወቅ። تبارك በእሱ ስም የሚገኘው በረካ በዛ፣ وتعالى ላቅ ያለ የሆነው፣ وقوته ሀያልነቱን አላህ ሀያል መሆኑን በምን እናውቃለን? እሱ በፈጠራቸው የገዘፉ መላኢካዎች። وسلطانه ስልጣኑም ደግሞ ታላቅ እንደሆነ እናውቃለን መላኢካዎችን በማወቅ ወይም በእነሱ በማመን። ثانيا ሁለተኛ شكره تعالى እሱን ማመስገን እንደሚገባን አላህን በምን ምክንያት? على عنايته ትኩረት ስለሰጠ። ለነማን ነው ትኩረት የሰጠው? بعباده በባሪያዎቹ ላይ ትኩረት ሰጠ። ምሳሌዎች እናምጣ። ጅብሪልን ለእኛ በምን በኩል ነው ትኩረት የሰጠው? ለህይወታችን ለዱንያ ለአኼራችን የሚያስፈልገውን ወሂ ታማኝ አድርጎ በማን በኩል ነው ሲያወርደው የነበረው? በጅብሪል አማካኝነት አላህ ለጅብሪል ይነግረዋል። ጅብሪል ለማን ይናገራል? ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ሁለተኛ ሚካኤል እምንበላ እምንጠጣውን ማንን መደበው? ዝናብ በማዝነብና ቡቃያም በማብቀል የተመደበው ማን ነው? ሚካኤል ነው። አስራፊል አለ፣ ሌሎችም አሉ። እኛን ሊጠብቁ ደግሞ የተመደቡ መላኢካዎች አሉ። አልሙዕተቀዱ ሰሂህ ላይ አሳልፈናል። አላህ ለእያንዳንዱ ሰው መላኢካ ጠባቂ አድርጎለት መላኢካዎቹ መቼ ብቻ ነው ዞር የሚሉት? እኛ ላይ የሆነች ነገር ስትወሰን ያቺ አደጋ ላይ ዞር ይላሉ። ከዛ ውጭ ለእያንዳንዱ ሰው ለአመፀኛውም ለጥሩም ሰው አላህ መላኢካ መድቦለታል። አናያቸውም። የእኛ ስራ ተመዝግባ ተይዛለች። ብዙ ነገር ነው ትኩረት የተሰጠው ማለት ነው። መልካም ቦታ ስንቀመጥ ይሄንን ሪፖርት ሊያደርጉ እሱ እያወቀ፣ በደንብ አስምሩልኝ፣ እሱ እያወቀ የሚለው ለሱ ነጋሪ ይፈልጋል አላህ? ዛሬ ያለንበትን አህዋል ለማወቅ አላህ ነጋሪ ይፈልጋል? አይፈልግም። ነገር ግን ሰለዋት ማለት ምን ማለት ነው? ثناؤه في الملأ الأعلى የተከበሩት መላኢካዎች ዘንድ አላህ እኛን ሊያወሳ ስለፈለገ ምን አለ? ባሪያዎቼን በምን ሁኔታ አገኛችኋቸው? ጀነትህን እየለመኑ ደረስን አሉ። ጀነቴን አይተውታል ወይ? አላዩትም። ጀነቴን ቢያዩት ምን ይሆን ነበር አለማመናቸው አለ። እኛን ሊያወሳ ፈልጎ ነው። ይሄ ነገር ትልቅ ጉዳይ እንደሆነ ማወቅ ከፈለጋችሁ ዑበይን ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ዑበይ ሆይ አላህ እኮ ባንተ ላይ لم يكن الذين كفروا የሚለውን እንዳነብብህ አዘዘኝ አሉት። እሱ ምን አላቸው? አላህ የኔን ስም ጠራልዎት አላቸው። አዎ ሲሉት አለቀሰ። ለእኛ ትኩረት ለመስጠት ብሎ እንጂ ለሱ የእኛን ጉዳይ ሪፖርት የሚያደርግለት አልፈለገም ነበር። ነገር ግን ተመልከቱ፣ ለራሳቸው እሱን በማምለክ ላይ መሆን እኮ ይችላሉ። ትኩረት ሰጥቶት ግን የእኛን ጉዳይ መልካም ላይ ያሉትን እስቲ መልካም መልካማቸው ኑና አሰሙኝ አለ። ስለኛ ጉዳይ እያንዳንዱን ይሄን ያህል ቦታ የሚሰጠን ጌታ አለ። ማይበሉ ማይጠጡ ስሜት የሌላቸውን መላኢካዎች በእኛ ላይ መድቦ እኛን ቁብ ተቆጥረን እንደ ቁም ነገር ይሄን ያህል ቦታ። ስለዚህ شكره ልናመሰግነው ግድ ይለናል። تعالى ላቅ ያለ የሆነውን على عنايته بعباده በባሪያዎቹ ትኩረት በመስጠቱ حيث وكل بهم በእነሱ ላይ በመመደቡ من هؤلاء الملائكة እነዚህን ልዩ ልዩ የሚባሉ መላእክቶች በመመደቡ من يقوم بحفظهم እነሱን በመጠበቅ ላይ ያሉ መላኢካዎች አሉ። وكتابة أعمالهم ስራዎቻቸው የሚመዘግቡ وغير ذلك من مصالحهم እነሱን የሚጠቅማቸው የሆነን ነገር በመስራት ላይ የተመደቡ መላኢካዎች አሉ። ثالثا ሶስተኛው መሐበቱል መላኢከቲ፣ በመላኢካዎች ስናምን እኮ እነሱን እንድንወዳቸው ነው። ለምን? على ما قاموا به የቆሙበት የሥራ ድርሻ ስላለ፣ من عبادة الله تعالى አላህን ከማምለክ በኩል على وجه الأكمل ሙሉ በሆነ መልኩ አላህን ያመልኩታል። መቼም ቢሆን እነሱ እሱም በማምለክ ላይ አይደክሙምም አይሰለቹምም። ይሄ ከማን ጋር ያለው ነው? ከአላህ ጋር ያለው ጉዳያቸው ነው አይደለ? ለዚህ ብቻ እንኳን ልንወዳቸው ይገባ ነበር። ከዚህ በመቀጠል ግን አስገራሚው واستغفارهم ለነማ للمؤمنين ለአማኞች ደግሞ እስትግፋር ያደርጋሉ። ሱረቱ ጋፊር ላይ ሶስት ነው ምናምን የተያያዙ አንቀጾች አሉ። እያነሱ ማርልን፣ ነብሳቸው እንዳይመስልህ፣ ማርልን አማኞችን፣ ቃል የገባህላቸውን ጀነት አስገባልን፣ ከእሳት ጠብቃቸው፣ ዝርያዎቻቸውን እንዲበልላቸው እያሉ በየቀኑ ዱዓ የሚያደርጉ መላኢካዎች አሉ። የኔ ወዳጆቼ ናቸው አይደሉም? ወንድሞቼ፣ የእናንተ ወዳጆች ናቸው አይደሉም? እኛ አናያቸውም ማለት እነሱ ካሉበት ሆነው የእኛ ጉዳይ አሳስቧቸው ደካማዎች ናቸው፣ ወንጀለኞች ናቸው፣ እባክህ ማራቸው፣ ጀነት አስገባቸው የሚልልህን አካል ትወደዋለህ አትወደውም? ስለ መላኢካዎች ካላወክ ግን ክንፍ አላቸው ብቻ ብለህ ትቆማለህ። ስለ እነሱ ጥልቅ እውቀት ሲኖርህስ ጅብሪልን እወደዋለሁ ትላለህ። የአላህ ጠላቶች ግን ጅብሪልና ሚካኤልን ይጠላሉ። እነማን? اليهود። ومن ثمرات الإيمان بالكتب በመጽሐፍቶች ማመን ከሚያስገኘው ፍሬ ውስጥ ደግሞ أولا የመጀመሪያው العلم እውቀት እኮ ነው። برحمة الله تعالى አላህ ለእኛ ስላዘነልን እውቀት ይሰጠናል፣ እናውቃለን። አላህ ባያዝንልን ኖሮ ይሄን መጽሐፍቶች አያወርድልንም ነበረ። وعنايته بخلقه ባሪያዎቹን ደግሞ ትኩረት ሰጥቷቸው ለእያንዳንዱ ሕዝብ የሚመራበት የሆነውን መጽሐፍ ላከለት። حيث أنزل لكل قوم ለእያንዳንዱ ሕዝብ ላከለት كتابا መጽሐፍን يهديهم به በሱ የሚመሩበት የሆነውን። ثانيا ሁለተኛ ظهور ገሃድ መውጣቱ حكمة الله تعالى ያላህ ጥበብ በገሃድ ወጣች። በምን ምክንያት? እነዚህ ኪታቦች በመላካቸው ምክንያት። حيث شرع في هذه الكتب በዚህ በእያንዳንዳቸው መጽሐፎች ውስጥ እኮ لكل أمة ለእያንዳንዱ ህዝብ ما يناسبها ሚመጥናት የሆነን ሸሪዓ ላከላት። ማን? ጥበበኛው ጌታ። የትኛው ሸሪዓ ለየትኛው ህዝብ ይሆናል፣ የትኛው ሸሪዓ ለየትኛው ህዝብ ይሆናል የሚለው የሚያውቀው ማን ነው? ጌታችን አላሁ ስብሓነሁ ወተዓላ ብቻ። وكان خاتم هذه الكتب የእነዚህ መጽሐፎች እኮ መጨረሻቸው ሆነ القرآن العظيم ታላቁ ቁርአን ሆነ። مناسبا የሚመጥን የሆነ لجميع الخلق ለሁሉም ፍጡራን في كل عصر በየዘመኑ ومكان ለሁሉም ቦታ إلى يوم القيامة ቅያማ እስኪደርስ ድረስ ሌላ ህግ የለም በቁርአን መተዳደር እንጂ። ثالثا ሶስተኛው شكر ማመስገን እኮ ግድ ይለናል። نعمة الله የአላህን ጸጋ تعالى ከፍ ያለ የሆነውን على ذلك ከላይ በተጠቀሱትና በሌሎችም ጉዳዮች ላይ ለእኛ መጽሐፍን በማውረዱ በተለይ ቁርአንን ደግሞ እንዳይበረዝ አላህ ጠብቆት በማውረዱ ልናመሰግነው ይገባል። ومن ثمرات الإيمان بالرسل በመልእክተኞች ከማመን በእነሱ ማመን ከሚያስገኘው ጸጋ ውስጥ ደግሞ أولا የመጀመሪያው العلم ማወቅ እኮ ነው። برحمة الله የአላህን እዝነት تعالى ከፍ ያለ የሆነውን وعنايته ትኩረት መስጠቱን بخلقه በፍጡሮቹ ላይ መጽሐፍም ላከ። ያን መጽሐፍ የሚያብራሩ ምኖችንም ላከ፣ መልእክተኞችንም ላከ። حيث أرسل إليهم ለፍጡራኑ በላከ ጊዜ أولئك الرسل እነዚህም መልእክተኞች الكرام የተከበሩ የሆኑ للهداية ሊመሩ ዘንድ والإرشاد ቅኑን መንገድ ዳዕዋ ሊደረግላቸው ዘንድ በመልእክተኞች እኮ 124 ሺህ ሲሆኑ ለእያንዳንዱ ህዝብ መልእክተኛ ላከለት። ثانيا ሁለተኛ شكره ልናመሰግነው ይገባል تعالى ከፍ ያለ የሆነውን አላህ على هذه النعمة በዚህ ጸጋ ላይ الكبرى ትልቅ በሆነ። ለምን እኛ ሰዎች ነን፣ አላህ አቅል ሰጥቶናል። ነገር ግን በአቅላችን ብቻ ማንደርስባቸው እውነታዎች አሉ። ግዴታ መልእክተኞች መጥተው ምን ያስፈልጋል? አላህ እኮ ሙራዱ የፈለገበት ይሄ ነው ብሎ ይነግሩናል። እነሱ የነገሩንን ሙራድ መያዝ ብቻ ነው ከኛ የሚጠበቀው። ለምሳሌ የዘመናችንን ውዥንብር እዩት። አህባሾች አላህ ከአርሽ በላይ ነው ሲባሉ ኢስተዋ የሚለውን ትርጉም ምን ይሰጡታል? 16 ትርጉም አለው ይለዋል። ስንት? አላህ በእምነት ጉዳይ A B C D E F G እያለ እንደ multiple choice 16 ነገር ይደረድርልሃል። ጌታችን ስሙ ማን ነው? ስሙ ማን ነው? አዛኙ ነው። የእኛን ጀነት መግባት ነው አይደለም የሚፈልገው። አዛኙ እኛን አያወናብደንም። ኢማም አልቡኻሪ ረሂመሁላህ ሰሂሃቸው ላይ ኪታቡ ተውሂድ ይላል የመጨረሻው ባብ። እዛ ላይ ወካነ ዓርሽሁ ዐለል ማእ፣ የአላህ አርሽ እኮ ከውሃው በላይ ነበር የሚለውን ሲተረጉሙ ምን አሉ? ቃለ አቡል አልየቲ አሉ። አቡል አልያ ማን ነው? ታቢኢ ነው። የማን ተማሪ ነው? የአብደላህ ብን አባስ ተማሪ ነው። አብደላህ ብን አባስ የማን ተማሪ ነው? የነቢዩ ሰለላሁ ዐለይሂ ወሰለም ተማሪ ነው። ነቢዩ ሰለላሁ ዐለይሂ ወሰለምን ወሂ ይዞላቸው ሲመጣ የነበረው ማን ነው? ጅብሪል ነው። ጅብሪል ከማን ይዞ? ከአላህ ይዞ። ጨረስ። 16 ትርጉም 166 ትርጉም የሚባል ነገር የለም። ምን አለ አቢል አሊያ? አላህ ወርተፈዓ የበላይ ሆነ ከፍ አለ። ጨረስ። ስለዚህ እኛ ምን ልናደርግ ይገባናል? ጌታችንን ልናመሰግነው ይገባል። ثالثا ሶስተኛ መሐበቱ አሩሱል መልእክተኞችን እኮ ልንወዳቸው ነው። ወተውቂሩሁ እነሱን ልናልቃቸው ልናመሰግናቸው ነው። ወተናኡ ልናወድሳቸው ነው፣ ወይም ውዳሴ ልናሰፍር ነው። አለይሂም በእነሱ ላይ ምን እያል ለምሳሌ አላሁመ ሰሊ ዓላ ሙሐመድ ወዓላ አሊ ሙሐመድ ከማ ሰለይተ ዓላ ኢብራሂም ወዓላ አሊ ኢብራሂም ኢነከ ሐሚዱን መጂድ ወባሪክ ዓላ ሙሐመድ ወዓላ አሊ ሙሐመድ ከማ ባረክተ ዓላ ኢብራሂም ወዓላ አሊ ኢብራሂም ኢነከ ሐሚዱን መጂድ። እንተረጉመዋለን። ዝም ብለነው አናልፍ። መተርጎም ስላለበት ትልቅ ጉዳይ በውስጡ ስለያዘ መልእክተኛ ናቸውና ከአምልኮ ጋር ምንም የተገናኘ ነገር የላቸውምና ሊረሱ ግን አይገባም። ታላቅ ባለውለታችን ናቸው አይደለ? ለአላህ ዲን ሲሉ ለእኛ ለማስተላለፍ ሲሉ ስንት መስዋዕትነት ከፍለዋል አይደል? ምን ስንል ጀመር? اللهم አንተ የሰማይ የምድር የሁሉ ፈጣሪ የሆንከው ሆይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የላካቸው ሁሉም መልእክተኞች በመላክ ጸጋህን የዋልክብን ጌታ ሆይ صل ሰላትህ ይውረድ በማ ላይ? على محمد በሙሐመድ ላይ፣ كما صليت ከዚህ በፊት ሰለዋትህ እንደወረደው ሁሉ على إبراهيم በውዱ ባሪያህ በኢብራሂም ላይ፣ وعلى آل إبراهيم በኢብራሂምም ቤተሰቦች ላይ፣ إنك አንተ እኮ حميد ምስጉን ነህ፣ مجيد የላቅክ ነህ። وبارك አላህ ሆይ ባርክ على محمد በሙሐመድ ላይ፣ وعلى آل محمد በሙሐመድ ቤተሰቦች ላይ፣ كما باركت ከዚህ በፊት እንደባረከው ሁሉ على إبراهيم በኢብራሂም ላይ፣ وعلى آل إبراهيم በኢብራሂም ቤተሰቦች ላይ፣ إنك አንተ እኮ حميد ምስጉን ነህ፣ مجيد የተላቅክ ነህ። ይሄ ዱዓ ነው ለረሱል ሰለላሁ ዐለይሂ ወሰለም ወይስ አይደለም? ነው አይደለ? ጥሩ። ሁለተኛ እንዴት አድርገን ልናወድሳቸው? አሁንም ልክ አዛን ሰምተን ስንጨርስ اللهم አላህ ሆይ رب هذه الدعوة التامة የዚህ ሙሉ ጥሪ ባለቤት የሆንከው፣ والصلاة القائمة አሁን ኢቃም ተደርጎ ልንሰግዳት ልንቆማት ያልናት ሰላት ባለቤት የሆንከው ሆይ آت ስጥልን፣ محمدا ለሙሐመድ ስጥልን፣ الوسيلة الفضيلة የተባሉትን ጀነት ውስጥ ያሉ ደረጃዎች ስጥልን፣ الذي وعدته ቃል የገባህላቸው የሆነ። ዱዓ አደረግን አላደረግንም ለሳቸው? አዎ። አሁን በነቢዩ የሚነግዱት ሰዎች ጋር እንመጣለን። اللهم صل على محمد መገነቢ የሁሉ ቀላቢ ትርጉም ይፈልጋል ይሄ። አንቱ ሙሐመድ ሆይ የእርሶ ነገር እኮ ይገርማል፣ እርሶ ኖት የሁሉ ቀላቢ ይሏቸዋል። ከእስልምና ወጡ። ዲኑን ከስሩ ገዝግዘው ጣሉት አልጣሉትም? ይሄ ማወደስ ነው ወይስ 23 ዓመት እሳቸው የለፉለትን ዲን በጠራራ ፀሐይ መናድ ነው? መልሱ። ማፍረስ ነው። ማፍረስ ምንም ጥርጥር የለውም። ይሄ ማፍረስ ነው። خذ بيدي يا رسول الله أغثنا يا رسول الله። ትርጉም ቀኝ እጄን ያዙኝ አንቱ የአላህ መልእክተኛ ሆይ፣ አንድ ካለሁበት ጭንቅ አውጡኝ አንቱ የአላህ መልእክተኛ ሆይ። እሳቸው ጭንቅ አውጪ ናቸው።
የማን መብት ተሰጠ? የታላቁ አላህ መብት ተሰጠ። ለማን? ፍጡር ለሆኑት ለነቢዩ ሰለላሁ ዐለይሂ ወሰለም። ቦታቸው የት ነበር? የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አታሕያ ላይ መሬት ላይ ተንበርክከን አብዱሁ ወረሱሉህ ባሪያውና መልእክተኛው ናቸው። ከዒሳ ይለያሉ እንደ እሳቸው ይለያሉ? ወንድሞች አይለዩም። ዒሳን ማምለክ ሐራም ከሆነ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማምለክ ሐራም ነው። ማስረጃ ዒሳ ምን አለ? ኢኒ አብዱላህ፣ እኔ እኮ የአላህ ባሪያ ነኝ። አታኒየል ኪታብ ጀአለኒ አረሱል ማለት ነው። መልእክተኛ እኮ አደረገኝ። ስለዚህ ይኸው ነቢዩ ሙሐመድንም ሰለላሁ ዐለይሂ ወሰለም እናምጣቸው፣ አብዱሁ ወረሱሉህ ባሪያውና መልእክተኛው። ዒሳ ምን አለ? ኢኒ አብዱላህ ባሪያው ነኝ። አታኒየል ኪታብ መጽሐፍ ሰጠኝ። መጽሐፍ የተሰጠው ማን ነው? መልእክተኛ ነው። ስለዚህ ይህም በደንብ ያዙልኝ። እሳቸውን ማወደስ ማለት ማላቅ ማለት አላህ የሰጣቸውን እሳቸው ላይ ሰለዋት ማውረድ እንጂ ከአላህ ስልጣን አንድም ቀንሰን ከሰጠናቸው እስልምናን ለማፍረስ ቁጥር አንድ ከፊት የቆምነው እኛ ነን። ግዴታ ሌላ ነገር አንገታችን ላይ አንጠልጥለን መምጣት የለብንም። እስልምና አፍራሽ ለመባል ስም ሙሐመድም ቢባል፣ የአባት ስም አህመድ ቢባል፣ የአያት ስም ማሂ ቢባል ሶስቱም የማን ስም ናቸው? የነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ያንተም የአባትህም የአያትህም ስም ሶስቱ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስም ቢሆን እንኳን ዲን አፍራሽ አንተ ነህና ዛሬውኑ ተውበት አድርግ። የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙ በፍጹም ሊለመኑ አይገባም። ይሄው ወተናኡ ዐለይሂም እነሱን ማወደስ ቢማ የሊቁ ቢሂም እነሱም በሚገባቸው ነገር ብቻና ብቻ በሚገባቸው የሚለውን ያዝ። ሌላ ማስረጃ ልጨምር። አላሁ ስብሓነሁ ወተዓላ አጎታቸው አቡ ጣሊብ በጣም ይወዱት ነበር። እሳቸው እንዲመራ ፈልገው ነበር አልነበረም? ወንድሞች፣ አላህ ምን አላቸው? ኢነከ አላቸው፣ አንተ እኮ ላተህዲ አትመራም፣ መን አህበብት አንተ የወደድከውን እኮ አትመራም አላቸው። ወላኪን አላህ ነገር ግን አላህ የህዲ ይመራል፣ መን የሻ የፈለገውን ይመራል። ለእሳቸው እንደዛ ሲከላከል የነበረው ጀሃነም ገባ። አንድ ሁለተኛ ኡሁድ ጦርነት ላይ ጥርሳቸው ተሰብሮ ነበር አልነበረም? አዎ። እሳቸው ምን አሉ? ህዝቦች እንዴት ነፃ ይወጣሉ የመልእክተኛቸውን ጥርስ የሰበሩ አሉ። አላህ ምን መልስ ሰጣቸው? ለይሰ ለከ ሚነል አምሪ ሸይኡን አው የቱበ ዐለይሂም። አላህ ቢፈልግ ይቅጣቸው፣ ቢፈልግ ተውበት ይለግሳቸው። ይሄ ያንተ ድርሻ አይደለም። አንተ ድርሻ ዳዕዋ ማድረግ ብቻ ነው። የአላህ ስራ ሆነና የእሳቸውን ጥርስ የሰበሩት ሰዎችን አላህ ሂዳያ ሰጣቸው። የሁሉ ነገር ባለቤት እሱ መሆኑን ሊያሳየን እንወዳቸዋለን ነቢዩ ሰለላሁ ዐለይሂ ወሰለም። ድርሻቸው ግን ምንድን ነው? በእሳቸው ፍላጎት አላህ አጎታቸውን አልመራላቸውም። እሳቸውን ጥርሳቸውን ቢያወልቁም የእሳቸውን ጥርስ ያወለቁትን ሰዎች እስልምና ሰጥቶ እስልምናን እንዲቀበሉ አደረጋቸው። ጉዳዩ ሁሉ በማን እጅ ነው ያለው? በአላህ እጅ ነው ያለው። ሊአነሁም እነሱ እኮ ስለሆኑ ነው። ሩሱሉላሂ ተዓላ የአላህ መልእክተኞች እኮ ስለሆኑ ነው። ወኹላሰቱ ዓቢዲህ ምርጥ ባሪያዎቹ እኮ ናቸው። ደግሞ ቃሙ ቢዒባደቲሂ እሱም በማምለክ ላይ እኮ ቆመዋል። አሰጋገድ ማን እንደ ነቢያት፣ አለማመን ማን እንደ ነቢያት፣ መከራ አለ የሚባል ማን እንደነሱ የደረሰበት አለ። ወተብሊጊ ሪሳለቲህ የአላህን መልእክት ደግሞ አድርሰውለታል። ወኑስሒ ታማኝ ሆነው እኮ ሊዒባዲሂ ለባሪያዎቹ መክረውለታል። ወሶብሪ ታግሰዋል ደግሞ አላ አዛሁም ከህዝቦቻቸው ሲያጋጥማቸው በነበረው መከራ እኮ ሲታገሱ ነበር። የአላህ ባሪያዎች ሆይ ኢዛ ጃአ ነስሩላሂ ወልፈትሕ ወረአይተ ናሰ የድኹሉነ ፊ ዲኒላህ እንዴት ሆነው አፍዋጀን እንቀረዋለን አይደለ? አላህ ለእኛም ለዝርያዎቻችን ከእኛ ዘር ለተገኙት ጠቅላላ እስከ ቅያማ ድረስ ተፈቁህን እንዲሰጥልን ሌት ተቀን ለምነው አላህ ተፈቁህ ይስጠን። አንድ ኪታብ ላይ ምን አይቻለሁ? እቺን አንቀጽ አንስተው ተፍሲር እየፈሰሩ ማለት ነው። የአላህ መልእክተኛ በሶብር የተነሳ አሉ። በምን የተነሳ? በሶብር። አሁን ይሄ አንቀጽ ከሶብር ጋር የተገናኘ ይመስላል? ከምን ጋር የተገናኘ ብቻ ነው የሚመስለው? ኢዛ ጃአ ነስሩላህ የአላህ ድል በመጣ ጊዜ፣ ወልፈትሕ መካ በተከፈተች ጊዜ፣ ወረአይተ ናስ ሰዎችን ትመለከታለህ፣ የድኹሉነ ሲገቡ፣ ፊ ዲኒላህ ወደ አላህ ዲን፣ አፍዋጀን ብዙ ብዙ የሆኑ ብቻ ነው አይደል የሚመስለው?
ምን ይላል ተፍሲር ኪታቡ ላይ? እሳቸው በመሶበራቸው ምክንያት ለ23 ዓመት ታግሰው ዳዕዋ አደረጉ። አንድ ሰው ብቻ፣ ሁለት ሰው ብቻ፣ አንድ ባሪያ ብቻ ሲሰልምላቸው እንዳልነበረ ምን ሆነ? ሰዎች ጠቅላላ ወደ ዲነል ኢስላም ጭፍራ ጭፍራ እየሆኑ፣ ጎሳ ጎሳ እየሆኑ፣ ይሄ ሁሉ የትዕግስት ውጤት ነው። ዛሬ ዳዕዋ ባይደረግ ኖሮ ሰዎች ባላህ ፍቃድ ከሽርክ ይወጡ ነበር? ወንድሞቼ ዞር ብላችሁ አስቡት። የዛሬ 10 ዓመት ረመዳን ያለ መንዙማ ይታሰብ ነበር? ወንድሞቼ እውነት እንነጋገራ፣ ለምን እንዋሻለን? ረመዳን ያለ መንዙማ፣ ረመዳን ያለ እስላማዊ ፊልም ይታሰብ ነበረ? አይታሰብም። አሁንስ ሰርግ ቤት ስትሄድ ገና ለሁለት ይለያል ህዝቡ። ይሄ እኮ ሽርክ አለው ይዘጋ ይላል፣ ይዘጋል። ረመዳንስ የቁርአን ወር ነው። ፊልም ሰሪዎቹ አንዴ ምን አሉ? ሁሴን የሚባል ልጅ አለ፣ ጸሐፊ ነው። እንዴት የፊልሙ ኢንዱስትሪ እንደተቀዛቀዘ ሲናገር ምን አለ? ወጣቶቹም social media ላይ ይሄ ነገር ሐራም ነው፣ ይሄ ነገር ወጣቶቹ ሲሉ ልብ በል የሚፈልጉበት ይኸው ጺማችን እዚህ ውስጥ ሁሉ ሸብቷል አይደለ? ወጣት በማለት ሐቅን ያሳነሱ ስለሚመስላቸው ነው። አበደን። ለምን የ16 ዓመት ልጅ አይዘውም? ይሄንን ሐቅ መቀበል ግድ ነው። ኢብራሂም እኮ فتى يقال له إبراهيم ወጣት ነበር፣ ገና ልጅ ነበር። ሐቁ ግን ይሄው እስከ ዛሬ ድረስ ቁርአን ላይ ተቀመጠ። ወጣቶች ይላል። ወይኔ ልበልጠው እኮ እችላለሁ ስለማቀው ልጁም ማለት ነው። በእድሜ ከሆነ የድፍረቱ ድፍረት እስላማዊ ፊልም ብለው ሴት ይዘው እንዳልመጡ አሁን አፍረው ትዝ አይላችሁም? አንዋር መስጂድ ረመዳን ሲሆን ራህመቶ ከዛ መርካቶ ነው አይደል የምትሰራው? በምንጣፍ ቤቶቹ በኩል ትልልቅ ሬክላሞች ይለጠፉ ነበር አልነበረም? አሁንስ የድራማ የፊልም ሬክላም አለ? የለም። ስለዚህ ሐቋ በግድ ልትነገር ይገባታል። አንዴ አይደለም ሐቅ የሚነገረው፣ ይደጋገማል፣ ይደጋገማል። ልክ ባጢል በጣም በሰፊው ሲመጣ የሐቅ ሰዎችም አንዴ ይወሩታል። ከዛ ከስሞ ይቀራል። በጀት አላቸው፣ ሚዲያ አላቸው፣ ግን ራሱ ተናዘዘ። ምን ሲል ወጣቶቹ ሐራም ነው እያሉ ምን አደረጉብን አለ። ገበያው ቀዘቀዘ። ሰው ካላየው እነሱ እኛ አሁን ሰው ሰማው አልሰማው ዳዕዋው ቀጠለ አልቀጠለም፣ ግን አላህ ለሚፈልጋቸው ሰዎች አሰማው። እነዚህ ሰዎችስ ከቢዝነስ ጋር ስለሆነ ጨዋታው ለአክተሮች መክፈል አለበት፣ ለካሜራማን መክፈል አለበት፣ ቢሮአችን ሊዘጋ ነው ምናምን ምናምን ይላሉ አይደለ? ሐቅ ሳትተላለፍ የቃጥባሬዎች እኮ ቦታ ይሄን ይመስል ነበር። ለምንድን ነው የሷሊሆችን ታሪክ ዲናቸውን አላልኩም፣ ዲናቸውን አላልኩም ወንድሞቼ፣ ቀሰሷቸውን ማውራት የተጠላው ለምንድን ነው? የሰው ልጆች ልባቸው ሁሌ ድንበር ስለሚያልፍ ነው አይደለም? እነዚህ ሰዎች ሁሌ በጣም ይወራላቸዋል። ከዚህ በፊት ጉራጌ ሲሄድ አንዴ መጽሐፍ ይዤ ሄድኩኝ። ማስትሬት ዲግሪውን ሊሰራ ልጁ የመጀመሪያ መግቢያ ጽሁፉ ሙሉ መጽሐፉ ስለ አብሬት ነው። የአብሬት ሼኽን የዘየረ ጀነት ገባ ይላል። እንደ ተራ ነገር እንዳታዩት ወንድሞቼ፣ ይሄ ባላህ ዲን ላይ የተቀጠፈ ነው። መጽሐፉን ይዤዋለሁ፣ original ኡ እንዳይዋሹ ማለት ነው። ትላንት የለቀኩት አለ ቲክቶክ ላይ፣ ፌስቡክ ላይ፣ ቴሌግራም ላይ፣ ዩቲዩብ ላይ ጫት እየቃሙ አይታችኋል። ባይ ናችሁ። ጫት እየቃሙ ድሮ ያፍሩ ነበር። ጫቱን ምናምን ይደብቁት ነበር። ልባቸው ደረቀና ጫቱን ራሱ እየቀረጹ በድብቅ የተቀረጸባቸው እንዳይመስላችሁ ከነሱ ሚዲያ ላይ ነው ያወረድኩት፣ ከአህባሾቹ ላይ። ሺሊላህ የቁባባ አለብን የእርሶ ውለታ፣ የአብሬት ሼኾች ሆይ አለብን የእርሶ ውለታ ብለው የሰውየው ቀብር የአብሬት ሼኽ የአባትየው የተቀበረበት ግቢ ውስጥ ጫት እየቃሙ ይጨፍራሉ። በጣም የሚገርመኝ ግን እነማን እንደሆነ ታውቃላችሁ? ዳዕዋ ሲደረግ የእርጎ ዝንብ እንደሚባለው ጥልቅ የሚሉ ሰዎች በዚህ ዘመን መጥተዋል። ሄዳችሁ ቦታው ላይ አስተምሯቸው። ስንት ጊዜ ነው ቆይ ወደ ስልጤ ወደ ጉራጌ ሄድ ነው መናገር አለብን። ቁርሳችንን ወልቂጤ ላይ በላን ምናምን ብለን post ማድረግ አለብን። አይ እውነት ለመነጋገር በጣም ደግሞ የሚያስደነግጠው የወሎ ሰዎች ሽርክ አለ ወሎ ላይ ብዬ ሳነሳ፣ ጎንደር ላይ አለ ብዬ ሳነሳ፣ ኦሮሚያ ላይ አለ ብዬ ሳነሳ እንዲህ አይነት መልስ ተሰጥቶኝ አያውቅም። አንዷ ገባች በድፍረት፣ ኡስታዝ እኔ ያንተ ተማሪ ነኝ፣ ግን ወሎ ላይ ብቻ ነው ወይ ሽርክ ያለው? አየ ልቧ ታሞባት ዘረኛ ሆና፣ ዘረኛ ናት አይደለችም ወንድሞቼ? አንድ ኦሮሞ ኑር ሁሴን ላይ ያለውን ሽርክ ስናገር ምን አገባህ ሚል ሰምታችሁ አይታችሁ የተጻፈ ታውቃላችሁ? አይታችሁ ታውቃላችሁ ወይ? ወለዬነቷ ይዟት እቺማ የኔ ተማሪ አይደለችም። እኔ ተማሪዎቼን ያስተማርኩት ምንድን ነው? አማራ ሆኖ ኦሮሚያ ላይ የሚሰራው ሽርክ እንዲያንገበግበው ነው አይደለም ወንድሞቼ? ኦሮሞ ሆኖ አማራ ክልል ላይ የሚሰራው ሽርክ እንዲያንገበግበው ነው አይደለም? ዛሬ እኮ የት ነው ያለ ነው? ወሎ ብቻ ነው ወይ ሽርክ ያለው ይሉኛል እየመጡ። ዋናው ሽርክ እንዳለ መኑልኝ። ሽርክ ካለ ልንዋጋው ነው የሚገባው። ቆይ ልክ ነኝ አይደለሁም ወንድሞቼ? በዚህ ደረጃ አናሳዝንም? መስጂድ ውስጥ ወሎ ጎንደር ስል ወርጄ ወሎ ላይ ሽርክ አለ። አዎ ካለ ሊሆን የሚገባው ምን ማድረግ ነው? ወሎ ላይ ያለውን ሽርክ ማጥፋት፣ ጎንደር ላይ ያለውን ሽርክ ማጥፋት። ከዚህ በፊት በጣም የወቀስኩት ነገር ነበር ካስታወሳችሁ። አንዴ ጎንደር ላይ መስጂድ ሊሰራ ተባለ። የጎንደር ልጆች መጡ። የሆኑ ልጆችን አናገሯቸው። ምን ይሏቸዋል? የአላህ ቤት ሲሰራ መስጠት እንጂ ያንተ ግዴታ። የጎንደር ልጆችም ፈልጉና ጠይቋቸው። ሳዳት በእናቱም በአባቱም ጎንደር አይደለ? እሱን ያዙና ኡማ ሆቴል ምናምን ዝግጅት ወላሂ እኮ ደምም ያስለቅስ እኮ ነው። ጎንደር ላይ መስጂድ ለመሰራት አንተ ከጉራጌነት ወይ ጎንደሬ ወይ ምናምን ማግባት ይጠበቅብሃል። ዘቅጠናል እኮ፣ በተዘዋዋሪ እኮ ዘቅጠናል እኮ፣ ወርደናል እኮ። አሁን በምናየው በተጨባጭ ሁኔታ ደግሞ ቲክቶክ፣ ፌስቡክ ምናምን ይኸው ሁሉም በየዘሩ profile ሰርቷል አልሰራም። መጪው ወቅት ረመዳን ነው አይደለም? አረቦቹ የምናስፈጥረው ሰው አለ ቢሉ ሰዎች እንዴት ሊያደርጉት ነው? ይፍጣሩን እንዴት ሊያደርጉት ነው? የታወቀ ነው። ንገሩኝ ይላል፣ ንገሩኝ ይላል አይልም። ሁሉም የእኛ ክልል ነው ማስፈጠር ያለብን ብሎ ከአረቦቹ ጋር ሲገናኝ ሌሎቹ ምን ሊያደርጋቸው ነው? ላሽ ነው የምትሉት። በእኛ ሸሪዓ እርጥብ ጉበት ያለውን ያበላ ነው አይደል የሚለው? አይደለም ሙስሊም ሆኖ ትግሬ፣ ኦሮሞ፣ አማራ ልትልልኝ ቀርቶ እንስሳ ያበላ ያጠጣ ሰው ጀነት ይገባል በተባለበት ሃይማኖት ላይ ወርደናል። እባካችሁ እኔ ወሎ ላይ ያለውን ሽርክ ስናገር ሚስቴ በነገራችን ላይ ወለዬ ናት። ከወሎ ጋር ልዩ ችግር ኖሮብኝ አይደለም። ወሎ ላይ ግን ማንም ለማይክደው እንዘርዝረው ትንሽ የሰይድ ቡሽራ ያለ ካለሁበት ማዕት አውጡኝ አላቸው። ጣሊያኖቹ እጁን አስረውት እንዳልነበር በሰንሰለት እሳቸው እጃቸው ብቻ ነበር የሚታየው። የሆነ ፊልም ነገር ብድግ አድርገው ቦታው ላይ ማን ነበር መስካሪ ያለ ምናምን እኮ የለም። ይሄ በፋና ይተላለፋል። የት ቀብሩ ቦታ ድረስ የሞተን የሚቀሰቅሰው ማን ብቻ ነው ወንድሞቼ? አላህ አይደለ? ለዒሳ ብቻ አላህ ምን አድርጎለታል? ባላህ እዝነት የሞተን እንዲቀሰቅስ አድርጎለት ነበር አይደል? ምን ይላሉ? አንድ ላም ነበረች። ጋዜጠኛዋም ተነግሯት ነው የመጣችው። ላሚቷ ቀብሯ የት ጋ ነው ትለዋለች። እዚህ ጋር ነው የተቀበረችው ይላታል። ላም ይበላል እንጂ ይቀበራል? ወንድሞች ለምን ስቃል? ይሄም ወሎ ነው። ይበላል እንጂ ላም ይቀበራል? አረዷት። ብዙ ሰዎች 27 ጊዜ ነው እየተቀሰቀሰች የታረደችው ቢሉም ሰሂሁ ግን 30 ጊዜ ነው አለ። ይሄም በምንድን ነው የታየው? በምንድን ነው የታየው ወንድሞቼ? በፋና ቴሌቪዥን። ትልልቅ ሰው የሰው ቁመት የሚበልጡ ቀብሮች ሰው እጁን አንስቶ ይለምንባቸዋል። የቦረናው ደግዬ እርዱኝ አባብዬ ጤና ስጡ እንላለን፣ ጤና እናገኛለን። ሁሉን ከዚህ በፊት አሰምቻለሁ። የሽርክ ማዕት ወሎ ላይ አለ። አይ ሸህ መሐመድ አሊ አደም የሚባሉ እኮ ታላቅ ዑለማ እኮ ወለዬ ነበሩ። ምን ይጠበስ? ምን ያገናኘዋል? ከወሬው ጋር ምን ያገናኘዋል? ኢስማኤል ዓለይሂ ሰላም የነቢይ ልጅ ነው አይደለም? ራሱ ነቢይ ነው አይደለም? ግን ሳውዲ ላይ ነቢዩ ሰለላሁ ዐለይሂ ወሰለም መጥተው ሽርክ አለ ሽርክ አለ ሲሉ ይሄ እኮ የእስማኤል ሀገር ነው ምናምን የሚለው መልስ ይሆናል። ሼክ መሐመድ አሊ አደም ረሂመሁላህ አላህ ኸይር ጀዛቸውን ይክፈላቸው፣ ቀብራቸውን ያስፋላቸው። የእሳቸውን አሊምነት ተጠቅመ ወሎ ላይ የሚሰራውን ሽርክ እንዳይነገር ማድረግ ይሄ ነውር ነው አይደለም? እና ወሎ አካባቢ ያሉ ሰዎች በቃ እየተጨቃጨቁ አስቸገሩን ስናስተምር ወሎ ድረስ ሂዱላቸው ይሉናል። ወሎም ሁለት ሶስት ጊዜ በላይ ሄደናል። የእኛን ትምህርት ለምን አያደርሱም? ለምን አይተባበሩም? እሷ የሸህ ልጅ ናት፣ እኔ የመምሬ ምን ያስጨንቀኛል ወሎ ተፈጥሬ እያሉ ይሄ ዘፈን መች ተቃወሙት ወለየዎቹ? እኔ ጎንደሬ ነኝ ምን አገባኝ አላልኩም። ተወልጄ ያደግኩት አዲስ አበባ ነው። እኛ ሱኒዮች ዘንድ አዲስ አበባ ወለጋ ምናምን የሚባል ነገር የለም። ከወለጋ የመጣው ወንድማችን ነው። ላኢላሃ ኢለላህ እስካለ ድረስ፣ ሙሐመዱን ረሱሉላህ እስካለ ድረስ እናገባለን ከሱ፣ እሱ ከኛ ያገባል። ጨረስ። አገሪቱ ላይ ትግራዮችና ሌሎች አሁን ኃይለኛ ጦርነት ውስጥ ገብተዋል አልገቡም? ገብተዋል አልገቡም? ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለ ትግሬ ካገኘን ግን እኛ እሱንም ያለበትን በሽታ እናወጣላታለን። አማራ ነህ ምናምን እንዳይል ላኢላሃ ኢለላህ ነው የሚሰራው፣ አማራ ጁንታ የሚባል ነገር የለም ተው እንለዋለን። እህቱ እናገባለታለን፣ ልጃችን እንሰጠዋለን። ጨረስ። ይሄ ትክክለኛው እስልምና። የወደደ ቢወድ የጠላ ቢጠላ። እኔ እዚህ ገንዘብ ቢተርፈኝ እዛ እሱ ተርቦ የሚያፈጥርበት ከሌለ እልክለታለሁ። ትግሬ ነው ጦርነት ላይ ነን ምናምን አልልም። ቅርብ ቀን እኮ አስለቀሱን። ሰው እየከፈረ ባለበት ዘመን፣ ካፊር boyfriend እያለ፣ ካፊሮች ሴቶች ላይ ዝሙት እየሰሩ ባሉበት ዘመን ላይ ልጁ የራያ ልጅ ነው። ለራሴ ቀጥታ ደውሎ የነገረኝ። ልጅቷ የወሎ ልጅ ናት። ሊጋቡ ፈለጉ። ለዝሙት አላልኩ፣ ሊጋቡ። የልጅቷ ቤተሰቦች ምን አሉት? ከነሱ ጋር ደም ተቃብተናል፣ ራያ እኮ ወደ ትግራይ ነው የተከለለውና ለነሱ አንድርም አሉት። ይሄ ልጅ ነው ደማቸውን ያፈሰሰው? ወንድሞቼ፣ ይሄ ልጅ ነው ወይ ደማቸውን ያፈሰሰው? ላኢላሃ ኢለላህ ያለ ልጅ ራያ ክልል ውስጥ በመገኘቱ ብቻ አናጋባህም ተባለ። እንዲህ አይነት አሁን ቁም ነገር ወሬ እንዲወራ አይፈለግም እኮ፣ ዝም በሉ ይባላል። ይሄው አላህ እያዘነበው ነው የሌለ ቁጣ። ስለዚህ ከዚህ ዘረኝነት ልንወጣ ይገባል። ዘረኝነት ሲባል በቃ ስለማይነገር ገና እንዲህ አይነት ወሬ ሲወራ እነማን ተፈልገውበት ይሆን? ማን ቆይ አሁን አረ አንተ hard እንዳይሰጡህ እነ እንትና። አንድ ሰው hard አይሰጠኝም። አንድ ሰው። እኔ ልብ ውስጥ የማንም ዘር ከማንም በላይ አይደለም፣ የማንም ዘር ከማንም በታች አይደለም፣ አላህን በመፍራት ቢሆን እንጂ። ጨረስ። ይሄን ካልክ ጠባቂ አላህ ነው። ያለንበት ግን ያስለቅሳል። ومن ثمرات الإيمان باليوم الآخر፣ በመጨረሻው ቀን ከማመን ከሚያስከፍላቸው ፍሬዎች ውስጥ እኮ أولا የመጀመሪያው الحرص መጓጓት على طاعة الله تعالى አላህን በመታዘዝ ላይ መጓጓትን ይፈጥራል። ورغبة በመፈለግ في ثواب ذلك اليوم ያን ቀን የሚከፈለው ምንዳ በመከጀል እኮ ምን ይደረጋል? በጣም ጉጉት ይፈጥርብናል። والبعد መራቅን ደግሞ ያስገኛል። عن معصيته አላህን ከማመፅ خوفا ፈርተን من عقاب ذلك اليوم ያን ቀን ያለውን ቅጣት ፈርተን ስራን እኮ መጥፎ ስራን እንርቃለን። ثانيا ሁለተኛ تسلية መጽናናትን እኮ ያስገኛል። المؤمن አማኝ የሆነ ሰው እኮ ይጽናናል። عما يفوته የሚያመልጠው من نعيم الدنيا ዱንያ ላይ የሆነ ጸጋ ቢያመልጠው እኮ እሱ ይጽናናል። ومتاعها መጠቃቀሚያዎቿም እሱ ሳያገኛቸው ቢቀር እኮ بما يرجوه የሚከጅለው ዓለም ሌላ ስላለ من النعيم ከጸጋ በኩል الآخرة የመጨረሻው ዓለም ላይ የሚሰጥ وثوابها ምንዳዋም አለኝ ብሎ እዚህ ዱንያ ላይ ይጽናናል የሆነ ነገር ቢያመልጠው እንኳን። ومن ثمرات الإيمان بالقدر በቀደር ከማመን ወይም በቀደር ማመን ከሚያስገኘው ፍሬዎች ውስጥ ደግሞ أولا የመጀመሪያው الاعتماد መጠጋት መመርኮዝ እኮ ነው። በማ ላይ? على الله በአላህ ላይ تعالى ከፍ ያለ የሆነው عند فعل الأسباب ሰበቦችን በመፈጸም ላይ እኮ ሰበቦችን በማድረስ ላይ በአላህ እንጠጋለን። አብዛኛው ሰው በተለይ ወደ ወጣትነት ሲመጣ፣ በተለይ በጣም የተማሩ ሲሆኑ "I did it, you know, don't think that I'm an easy person. I spent all night in the university" ምናምን። ከፊሎቻችሁ ካልገባችሁ ችግር የለም። የጉራ ወሬ ነው፣ የጉራ ወሬ ማለት ነው። በቀላል ያገኘሁት መሰለ ይሄን ዲግሪ? ስንት ለፍቼበት እኮ ነው፣ ስንት ሌሊት እኮ እንዲህ ብዬበት ነው። ሰበብ ማድረስ የሚለውም ማለት ነው። አማኝ የሆነ ሰው ግን ሀታ ሰበቡን ሲያደርስ በማ ላይ ተጠግቶ ነው? በአራህማን ላይ ተጠግቶ አድርስ ስለተባለ ነው ሰበቡን የሚያደርሰው። መርየምን አላሁ ስብሓነሁ ወተዓላ በቅዝቃዜ ወቅት የሙቀት፣ በሙቀት ወቅት የቅዝቃዜ ምግብ እያበላት እያለ፣ እያጠጣት እያለ የወለደች ጊዜ ግን ምን አላት? ሹፍ፣ ከመውለዷ በፊት ከማርገዟ በፊት ምን አድርጎ ሲያበቃ ቤቷ ድረስ ከጀነት እህል እያመጣላት፣ አርግዛ ግን ስትወልድ ምን አላት? እርቧት የተምሩን ዛፍ ነቅንቂው አላት። በደንብ ልዩነቱ እንዲገባን ነው። በዛ በጭንቁ ጊዜ ከዛፉ ማውረድ እኮ ይችላል። ምክንያቱም በሰላሙ ጊዜ ከጀነት ሲያመጣላት ነበረ። ከመሆኑ ጋር እሷም ሆነች እናቷ አንድ ቀን በራሳቸው ተመክተው ያውቃሉ? እናቷ ምን አለች ሲጀምር? እሷን የመሰለ ምርጥ ልጅና ኢሳን የመሰለ ምርጥ የልጅ ልጅ ያገኘችው በምን ሰበብ ነው? ጌታዬ ሆይ በሆዴ ያለውን አንተም በማገልገል ላይ ይውል ዘንድ ተስየዋለሁ አለች። ጥርት ያለ ሲሆን ከዛ ሴት ወለደች። አላህ ሆይ ሴት እኮ ነው የወለድኩት አለች። አላህ ምን አለ? አላህ እኮ ሴት ውለጂ ወንድ ውለጂ ይበልጥ ያውቃል አላት። ከዛ እሷ አንድ ዱዓ አደረገች። ጌታዬ ሆይ እሷንም ዝርያዎቿንም ከሸይጧን ጠብቅልኝ አለች። ሁለቱን ሰዎች ብቻ ወደዚህ ምድር ሲመጡ ሸይጧን አልተተናኮሳቸውም ይባላል። ልጅ ወደዚህ ምድር ሲመጣ የሚያለቅሰው ሸይጧን ቆንጥጦት ነው ይባላል። ሁለቱን ግን አልነካቸውም። ዱዓ ደረሰ። ወደ ማን ተጠጋች? ቢጠጉበት ወደማያሳፍረው አልኢዕቲማዱ መጠጋት አለላሂ ተዓላ ከፍ አለው አላህ ላይ ዒንደ ፊዕል ልአስባብ ሰበቡን በማድረስ ላይ ሊአነ ሰበብ ሰበቡ ራሱ እኮ ወልሙሰበብ የሚፈለገው ጉዳይ ራሱ እኮ ኪላሁማ ሁለቱም ቢቀዳኢ ላሂ ወቀደሪህ በአላህ ፍርድና በአላህ ውሳኔ እኮ ነው የሚገኙት። ታኒየን ሁለተኛ ራሐቱ ነፍስ ነፍስ እረፍት ማግኘቷ፣ ወጡማእኒነቱል ቀልብ ልብ መረጋጋቷ፣ ሊአነሁ ስለሆነ እኮ ነው መታ ዓሊመ ባወቀ ጊዜ አነ ዛሊከ ቢቀዳኢ ላሂ ተዓላ በአላህ ውሳኔ እንደተከሰተ ካወቀ እኮ ወአነ ልመክሩሃ የሚጠላውም ነገር ካኢኑን እሚሆን እኮ ነው ላመሃላ ቅሮት የለውም። አላህ ከወሰነው በእኔ ላይ እኮ መፈጸሙ አይቀርም ማንም አያስጠለኝም እኮ ካለ ኤርታሃቲ ነፍስ ነፍስ እኮ ትረጋጋለች የአላህን ውሳኔ በመቀበል። ወጥማአነል ቀልብ ልብም እኮ ልክ እንደዚሁ ትረጋጋለች። ወረድየ ይወዳል እኮ ሰውየው ቢቀዳኢ ረብ በአላህ ውሳኔ ወድጄ ተቀብያለሁ ይላል። ፈላ አሐድ አንድም እኮ የለም አጥየቡ አይሸን ከኑሮ በኩል ያማረ ኑሮ ያለው ሰው እኮ አንድም የለም። ወአርበሑ ነፍሰን ነፍሱ ያተረፈችም የሆነ ሰው እኮ የለም። ወአቅዋ ጡማእኒነተን መረጋጋቱ የጠነከረ የሆነ ሰው እኮ የለም። ሚመን አመነ ቢልቀደር ባላህ ውሳኔ ካመነ ሰው የበለጠ። ታሊተን ሶስተኛው ጠርዱ ማባረር እኮ ማራቅ እኮ ነው። አልኢዕጃብ ቢነፍስ በነፍስ ላይ ከመኮፈስ ነፍስን አተልቆ ከማየት እንደኔ አይነት ሰው እኮ የለም፣ ለእኔ እኮ everything is possible nothing is impossible ይላል። አዲሶቹ ማስታወቂያዎች አላያችሁ? ይቻላል፣ ማይቻል ነገር የለም። ቀረርቶ በለው። ይሄ ሌሊት ተነስቶ ጌታውን ያለመነ ሰው ቀን ተነስቶ ይቻላል ብሎ ታክሲው ላይ ቢጽፍ ዋጋ አለው? ታክሲዎች አይታችኋል፣ መኪናዎች አይታችኋል። ያለው ሰው ያውቀዋል። በሰላሙ ጊዜ አንተ ምንም አልነካም። ማታ ነድተህ አምጥተህ በሰላም ቆሟል። ጠዋት አምጥተህ ቁልፉን ተረክ ታደርገዋል። መብራት ያበራል፣ ግን አይነሳም። ምኑን ነው ብለህ ወጥተህ ትጎረጉራለህ። ከዛ የሆነች ኬብል ሱብሃነላህ፣ የሆነችዋን ኬብል ነቅነቅ ስታደርጋት ይሰራል። ማን መጥቶ በላይ ሜካኒክ መጥቶ አንተ ተፈራግጠ ተፈራግጠ ተፈራግጠ። ስለዚህ አላህ ቢለው እንጂ እሱ ቢያግዘን እንጂ ሁሉ ነገር የተገኘው በቀደር ያመኑ ሰዎች በፍጹም ነፍሳቸው ኩራት ኩራት አይላትም። ስለዚህ ጠርዱ ማባረር፣ አልኢዕጃብ ቢነፍስ በነፍስ መኮፈስን እንደኔ አይነት ሰው የለም ማለትን እኮ ታባረርባታለህ። ዒንደ ሁሱሊል ሙራድ ያሰብከው ነገር ሲሳካልህ አዛኙ አሳካልኝ ነው የምትለው። ሊአነ ልሁሱለ ዛሊክ ይህ የተገኘው ጉዳይ እኮ ኒዕመቱ ሚነላህ ከአላህ የሆነ ጸጋ እኮ ነው። ቢማ ቀደረሁ አላህ የወሰነው የሆነ ሚን አስባብ ልኸይሪ ወነጃህ ስኬትም ይሁን ኸይሩ ነገር እኮ ለመገኘቱ ሰበቦቹም ጭምር ከአላህ ስለሆኑ ነው። ፈየሽኩሩ ላህ ተዓላ ይህ ግለሰብ እኮ ጌታው አላህን ያመሰግናል። አላ ዛሊክ በዚህ ጉዳይ ላይ ወየድዑ አልኢዕጃብ በራስ መገረምን ደግሞ ያርቃል። አንተ ብታደርግልኝ እንጂ ይላል። አብዛኛውን ጊዜ ልጅ ያሳደገ ሰው ያውቀዋል። አንድ ሲወለድ ራሱ ያስደነግጣል። ማለት የመጀመሪያ የወጡ ቀን እቅፍ አድርጎ መሳም አይቻልም። ታውቃለህ፣ በስሱ ነው ስጋቸው ሁሉ ቦጭ ቦጭ ይላል። እንዲህ ብትነካው ስምጥ ምናምን ይላል። ቀስ ብለህ ከዛስ ዝንብ እንዳይነካቸው ነጠላ በጣም ቀጭን ተደርጎላቸው ሲነሱ እንዳይቀጭ ምናምን 6 ወር 7 ወር እስኪሞላቸው ቂጥ ብቻ ነው እንደሚታቀፈው አይደለም። ማጅራት ይታቀፋል፣ ወገብ ይደገፋል። ተመልከት፣ እነዚህን አሳድጎልህ ስታይ እውነት አሁን ይሄ የኔ ልጅ አሁን እኔ ይሄ በእኔ ኃይል ነው ያስብላል አያስብልም? ግን ይሄ ለማን ነው? ሊመን ተፈከር ወተደበር። እኛ ኦክሲጅን አጠረ እንላለን አይደል? እነዛ የሆነ ከታኘ ከስጋ የተወለዱት ልጆቻችን ኦክሲጅን ሳያንሳቸው እያደጉ እያደጉ ከክፉ ትኩሳቱ ሲይዛቸው አለቀላቸው ስትል መልሶ ይመልሳቸዋል። ያኖርልሃል፣ ተደሰትባቸው ይልሃል። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ምን ያሉት? አላሁ ስብሓነሁ ወተዓላ ምንዳኮ የለውም አሉ። የሚወደውን አካል እንድንወዳቸው ራሱ ያደረገው እሱ ነው። ልብ በል፣ በደንብ ልታሰምር የሚገባው ያንተ ልጅ እንደ ወንድምህ ልጅ እንኳን አይሆንብህም። የወንድምህ ልጅ አለ አይደል? ከወንድም የቀረበ አለ በዚህ ዱንያ ላይ ወንድሞቼ? የለም። የወንድምህ ልጅና ያንተ ልጅ እየተጫወቱ ይሄኛው ሲወድቅና ያንተው ሲወድቅ ለየት ያለ ነገር አለው። ያላሳወቃችሁ ያሳውቃችሁ ይባላል። ስለዚህ የጸጋው ባለቤት ቢሰጠኝ እንጂ፣ እሱ አዝኖ ቢያሳድግልኝ እንጂ፣ እሱ አዝኖ ቢመራኝ እንጂ ብለህ ዝቅ ትላለህ እንጂ በዘመናችን እንዳለው I'm the man፣ እኔ እኮ ቀላል ሰው አደረጋችሁኝ ወይ፣ human resource እና skill ስለወሰድኩኝ ልጆቼ manage ማድረግ ስለምችልበት እኮ ነው። House management እኮ እንደኔ የሚችል የለም የለም እንዴ? አሃ፣ ስንት አየን እኮ አይደል እንዴ? ስንት ምስኪኖች እጃቸውን ነው የሚያነሱት። በንግግር እንኳን አይግባቡም ከልጆቻቸው ጋር። ያ ረብ ይሉታል። ሰሚ የሆነው ከመጥፎ ነገር አውጥቶ ያስተካክልላቸዋል። ስለዚህ አደራ የጉራ ነገር እንደ ቀልድ እንዳይታይ። ብዙ ሰዎች የሆነ ነገር ሲሳካላቸው አላህ ካዘነላቸው ውጭ እንዲህ ደግሞ ደረታቸው የሚመቱ ሰዎች አሉ። አላይም? የሆነ ነገር ሲሳካላቸው በተለይ ጎረምሶች እንደዚህ ምናምን ይላሉ፣ እንደዚህ ምናምን የሚሉም አሉ። አብዛኛዎቹ ግን ትርጉሙን አያውቁትም። በሚያሳዝን ሁኔታ ወይ ከተማሩ የምድራዊውንም ዓለም በደንብ ተምሮ እንዲህ ማለት ምን ማለት ነው፣ እንዲህ ማለት ምን ማለት ነው። እቺ እኮ ከመነፋፋት ጋር የተያያዘች እኮ ናት። ሉቅማን ለልጁ ሲመክር ምን አለ? ልጄ ሆይ በምድር ላይ ስትራመድ እንጣጥ እንጣጥ አትበል፣ ነጠር ነጠር አትበል፣ ድምፅህ አይጩህ፣ ተረጋጋ። ይሄ ሁሉ ምንድን ነው? አባት ለልጁ መምከር ያለበት ነው። አላህ ከተመሩ ከተቀኑት ሰዎች ያደርገን። ራቢዓን አራተኛ ጠርዱል ቀለቂ ወደጅር፣ ብስጭትና ጭንቀትን ማባረር። በምን የተነሳ? በቀደር የተነሳ። ዒንደ ፈዋቲል ሙራድ፣ የተፈለገው ነገር ሳይገኝ ቢቀር ብስጭትም አይኖርም፣ ጭንቀትም አይኖርም። በአላህ ውሳኔ ይሄ ነገር ለእኔ መልካሜ እንዳልሆነ ስላወቀ አላህ አስወገደልኝ። አው ሁሱሊል መክሩህ፣ ወይንም ደግሞ የጠሉት ነገር ስለደረሰ ምን ማድረግ አይገባም፣ ጭንቀት ውስጥና ብስጭት ውስጥ ሊገባ አይገባም ይላሉ። አንዲት ምክር መጣል ፈለግኩ። እሷም psychiatrist ስለሚባሉት ሰዎች። በእኛ በሸሪዓችን አላህ አንድን ነገር ሲወስን ከኛ የሚጠበቀው ቢከፋንም ያ ውሳኔ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሰባት ልጅ ወለዱ። ኸዲጃን የመሰለች ሚስት ሞተባቸው መጀመሪያ። ከዛስ ስድስት ልጅ በተከታታይ ሞተባቸው። ከልጆቻቸው መጨረሻ የሞተው ማን ነው? ኢብራሂም ነው። አዩት። ኢብራሂም ከሳቸው በኋላ ነው ፋጢማ የሞተችው። እሷ ብቻ ቀርታ ነበረ። ከሰባቱ እሳቸው በሕይወት እያሉ ስድስቱ ሞቱ። እሳቸው በሕይወት እያሉ መጨረሻ የሞተው ኢብራሂም ነው። ያዙት፣ አዩት፣ አይናቸው አነባ። ማንባት አልተከለከለም፣ የእዝነት ምልክት ነው። ኢብራሂም ሆይ አሉት፣ አንተም በመለየታችን እኮ እናዝናለን አሉት። አላህ የሚያስቆጣ ንግግር ግን አንናገርም አሉት። Psychiatrist ኦች ምን ይሉሃል? የሰው ልጅ ያው የሚፈልገውን ነገር ሲያጣ ጭንቀት ውስጥ ይገባ የለ? Be in the dark room, then shout፣ ጩህ፣ አውጣው፣ ባዶ ቦታ ሂድና ጩህ ምናምን ይሉታል። በእኛ ሸሪዓ መጮህ አይፈቀድም። ይሄ ማለት ምን እንደማለት ነው? በሰሜኑ ክፍል ምን ይደረጋል? ሰው ሲሞት ወደ ላይ ይተኩሳሉ ሽጉጥ። አልተረዳችሁ? እንዴት ነው የሚተኮሰው? ጸጉራቸውን መላጨት፣ ራሳቸውን መጣል። ራሳችን እንድንጥል ነው የታዘዝነው። ቆይ መልእክቱ ምንድን ነው? ወደ ሰማይ ሰው ሲሞትብህ ወደ ላይ የምተኩሰው ምን ሆነ? አንዳንዴ ይላሉ ወታደራዊ ስርዓት ነው ይላሉ። እኛ ወታደራዊ ስርዓት ከነቢዩ በላይ ሰለላሁ ዐለይሂ ወሰለም የተዋጋ ነበረ አልነበረም? በጅሃድ የሞተው ሰው ይሰገዳል፣ ከነ ልብሱ ይቀበራል እንጂ እንዲህ ወደ ላይ ብሎ ማየትም ማንጋጠጥም የለም፣ ወደ ላይ መተኮስም የለም። ጭራሽ ለሞተ ሰው ዱዓ ይደረግለታል። ስለዚህ ስርዓት እኛ ጋር አለ፣ ወዴትም ልንቀለውጥ አይገባም።
ስለዚህ ጭንቀት የያዛቸው ወንድሞችን ስናይ psychiatrist ጋር ሂዱ እንዳትሏቸው፣ እንዳትሏቸው አበደን። ብዙ ሰዎች ተበላሽተው ነው የሚመጡት። ሸሪዓዊ ባልሆነ መንገድ ቢታከም ሰው ልጅ ይበላሻል አይበላሽም? እኛ ግን ወደ አላህ መጠጊያ ሰውየውን ስታገኘው ይሄ ለአንተ አላህ ቢወስነው ነው፣ ከእናት ከአባትህ በላይ ያዝንልሃል አላህ፣ ረሕመቱን ነው የምትነግረው። ከዛስ በዘምዘም ውሃ እንዲጠጣ እንዲታጠብ፣ በወይራ ዘይት መሃል አናቱን፣ በጥቁር አዝሙድ ዘይት ደረቱን፣ እነዚህ ሁሉ ምኖች ናቸው? የላይም የውስጥም ማከሚያ ናቸው። ማር እንዲበላ፣ ከመልካሞች ጋር እንዲውል፣ ቁርአን እንዲሰማ፣ በዚህ ጭንቀቱ ይለቀዋል። ሊአነ ዛሊከ ይህ እኮ ቢቀዷኢ ላሂ ተዓላ በአላህ ውሳኔ የደረሰ ነውና፣ አለዚ ለሁ ሙልኩ ሰማዋቲ ወልአርድ የሰማይም የምድርም የንግስና ባለቤት የሆነው የስልጣኑ ባለቤት የሆነው የወሰነው ነውና፣ ወሁወ ካኢኑን የሚሆን ጉዳይ እኮ ነው፣ ላ መሃለተ በፍጹም የማይቀር ነውና ውሳኔውን ውጦ መቀበል። ፈየስቢሩ አላ ዛሊክ በዚህ ጉዳይ እኮ ይሶብራል እኮ አማኝ የሆነው እጁን ስለሰጠ መጀመሪያውን። ከዛስ ወየሕተሲቡል አጅር አጅርን ግን ምን ያደርጋል? ከአላህ አገኛለሁ ብሎ ይከጅላል። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ምን ያሉት? አንድ ባሪያ የሚወደውን አላህ ወስዶባት ثم احተሰበ ከዛም ሂሳብ አደረገ። ኢና ሊላህ ወኢና ኢለይሂ ራጂዑን እኛ ለአላህ ነን እኛም እኮ ወደሱ ተመላሾች ነን ብሎ አላህ ሆይ አጅሬን ክፈለኝ፣ ወንድሜን እዘንለት፣ ቀብሩን አስፋለት እኮ አይልም አላህ ጀነት ቢመነዳው እንጂ። ወኢላ ሃዛ ወደዚህ ጉዳይ እኮ ዩሺሩ ላሁ ተዓላ ጌታችን አላሁ ስብሓነሁ ወተዓላ ይጠቁማል። ቢቀውሊህ እንዲህ ሲል ማ አሷበ ሚን ሙሲበትን ፊል አርዲ ወላ ፊ አንፉሲኩም በምድር ላይ ይሁን በነብሶቻችን ላይ አንድ መከራ እኮ አያጋጥማችሁም ኢላ ፊ ኪታብ መጽሐፍት ውስጥ ለውሐል ማሕፉዝ ላይ የተጻፈ ቢሆን እንጂ። ሚን ቀብሊ አን ነብረአሃ ከመፈጠሯ ከመከሰቷ በፊት እኮ already ተጽፋ ነበር ለውሐል ማሕፉዝ ላይ። ኢነ ዛሊከ ይህ ጉዳይ እኮ ዐለላሂ የሲር በአላህ ላይ ገር ነው፣ ቀላል ነው። ምክንያቱን ደግሞ ሲናገር አላህ ምን አለ? ሊከይ ላ ተእሰው አላ ማ ፋተኩም ባመለጣችሁ ጉዳይ እኮ እንዳትጨነቁና እንዴት ይሄ ያለፈን ብላችሁ እንዳትበሳጩ ነው ይሄን ቀድሜ የምነግራችሁ አለ። ሁሉ ነገር ምን ሆኗል? ለውሐል ማሕፉዝ ላይ ጥብቁ ሰሌዳ ላይ ተጽፏል። ወላ ተፍረሑ ምን እንዳትሆኑ በተሰጣችሁ ነገር ደግሞ ግብዝ እንዳትሆኑ፣ ከልክ በላይ ድንበር ያለፈ ደስታ ላይ እንዳትወድቁ ቢማ አታኩም አላህ በሰጣችሁ። ወላሁ አላህ እኮ ላ ዩሒቡ በፍጹም እኮ አይወድም ኩለ ሁሉንም ሙኽታሊን ኩራተኛ በጥራራና ፈኹሪን ጉረኛ የሚጎርርን ሰው እኮ በፍጹም አይወደውም። ፈነስአሉላህ አላህን እንለምነዋለን ተዓላ ላቅ ያለ የሆነውን አን ዩሰቢተና እንዲያጸናን አላ ሃዚሂ ልዓቂደቲ በዚህ እምነት ላይ እንዲያጸናን ወአን ዩሐቂቀ ለና ለእኛም እንዲያረጋግጥልን ተመራቲሃ ፍሬዎቿን እንዲያረጋግጥልን በኢማን ተደስተን የምንኖር ሰዎች እንዲያደርገን ወየዚደሃ እንዲጨምርልን ሚን ፈድሊሂ ከትሩፋቶቹ እንዲጨምርልን ወአላ የዚገ ቁሉበና ልቦቻችንን ደግሞ እንዳያጠምብን እንዳያዘነብልብን ባዕደ ኢዝ ሀዳና ከመራን በኋላ ወአን የሃበ ለና ለእኛም ደግሞ እንዲሰጠን ሚን ረሕመቲሂ ከእዝነቱ ኢነሁ እሱ አላህ እኮ ሁወ ልወሃብ እጅግ ለጋሽ የሆነ ጌታ ነውና። ወልሐምዱሊላህ ምስጋና ሁሉ በጠቅላላ ለሱ ነው። ረቢል ዓለሚን ለዓለማቱ ጌታ። ወሰለላሁ ወሰለም ያላህ ሰላትና ሰላም ዓላ ነቢይና በእኛ ነቢይ ላይ ሙሐመዲን ስማቸው ሙሐመድ በተባለው ላይ ይሁን፣ ወዓላ አሊሂ በቤተሰቦቻቸውም ላይ ይሁን፣ ወአስሓቢሂ በባልደረባዎቻቸውም በሶሃባዎችም ላይ ይሁን፣ ወታቢዒን በታቢዕዮችም ላይ ይሁን፣ ሶሃባዎችን በተከተሏቸው ለሁም ቢኢሕሳን እነሱም በበጎ በተከተሏቸው ላይ ይሁን። አልሐምዱሊላህ ኪታቡን ጨረስ። የኪታቡን አዘጋጅ አላህ ይዘንላቸው፣ አላህ ቀብራቸውን ያስፋላቸው፣ የእኛንም መጨረሻ አላህ ያሳምርልን። አላህ ከቀብር ቅጣት ይጠብቀን፣ ከዘረኝነት አላህ ውጡ ይበለን፣ መጨረሻችንን አላህ ያሳምርልን። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።